አደረካት? እችን ብላቴና ከሰው በታች እንድትሆን እ ከሰው በታች እንድትሆን ሌላስ?
ሰው እንድጠላ አደረጋት።
ሰው እንድጠላ።
ትምህርቷ እንዲያስጠላት በቃ ከንቱና እንድትቀር አደረጋት።
ሌላስ ምን ክፉ ነገር አረክባት?
ብዙ ነገር፣ ሰፈሯ እንዳትኖር አባቷ ጋር ሁሉ ላይ ያየኋትኝ።
ከአባቷ ጋር ላይ ያያት።
አዎ።
የመጨረሻ ሀሳብ ምንድን ነው? እቺን ብላቴና
ሰው እንድጠላ፣ ከዛ ትምህርቷን ትታ ከንቱ ሆና እንድታብድ ነበር የምፈልገው።
ከንቱ ሆና እንድታብድ።
እብድ ሆና እንድትቀር።
ስንት ዓመት ያስካት?
3 ዓመት።
ማን አንተ ውስጧ?
መተት።
መተት። ተመትታችሁ ማን ማን ሆናችሁ ነው የገባችሁባት ውስጧ?
ሁለቱ ለጓደኛ፣ አንድ ሴትና አንድ ወንድ ነን።
ያሰሩት።
አዎ።
ዛሬ ይህ መንፈስ ይዋረዳል በኢየሱስ ስም። ተማሪዎች ትምህርታቸውን እንዳይማሩ የሚሰራባቸው ስራ የተገለበጠ ይሁን። ሙሉ ሰውነቷ ላይ እሳት አደርጋለሁ። ይሁ ፊቷን አይኗን እንዴት እንደሚያደርገው ሙሉ ሰውነቷ ላይ ተቀምጧል። አይኗ እንዴት ነው የምትገለብጠው? አውሬ አውሬ watch። ይህ መንፈስ ዛሬ ይዋረዳል። እዩ እንዴት እንደሚያደርግ። ይጥላታል። የሆነ ሰዓት ላይ አይኗ እንደዚህ ይገለባብጣል። ትንሽ ሰውነቷ እንደዚህ ካለ በኋላ በዛው እንደ ሞተች ሰው ሆና ትወድቃለች። ይህ አሁን በዶክተሮች ስም ይሰጠዋል። አው በሽታ ያለባቸው ሰዎች አሉ። Epilepsy ግን ከሁሉ ነገር በስተጀርባ ሆኖ የሚያቀነባብረው አጋንንት ነው። በእናንተና በዘር ማንዘራችሁ ላይ የታወጀ አዋጅ ካለ ገለበጥኩት በኢየሱስ። ወደ ኢየሱስ አንድ ሰው ይዘው መጡ። በምንና በምን ላይ ይጥለዋል አሉ። እሳትና ሆን ብሎ ጥፋት ቦታ ያለበት፣ ሞት ቦታ ያለበት ቦታ ይጥላል። ይህ መንፈስ ነው። ኢየሱስ አዞ እንዳስወጣው ያኔ፣ አሁንም በመንፈስ ቅዱስ አማካኝነት በዚህ ቤት አለ። በኢየሱስ ስም አዛለሁ። በምድሪቱ ዙሪያ ላይ በዚህ የታሰሩ ይፈቱ፣ ይፈቱ በኢየሱስ። የሚጥል በሽታ ያለባችሁ በኢየሱስ ስም ነፃ ውጡ። እቺ እህት ነፃ ስትወጣ እናንተም ካመናችሁ ስፍራ ጌታን አይገድበውም። በአውሮፓ ያላችሁ፣ በአሜሪካ ያላችሁ፣ በዚህ በኢትዮጵያ ያላችሁ፣ በየትኛውም ስፍራ ያላችሁ ነፃ ውጡ በኢየሱስ። እስቲ ነፃ ውጡ በሉ እስቲ። በኢየሱስ ስም ሆኖላችኋል። ትጥላታለህ።
ሰሞኑን እንደው የምሰራበት ፎቅ ላይ ልጥላት አስቤ ነበር። እዛ ላይ ጥዬ ልገላት አስቤ ነበር።
ፎቅ ላይ ጥላት። ሌላ ቦታ ምን ምን ክፉ ቦታ ጥላሃታል?
ብዙ ቦታ ድንጋይ ላይ ጥላት አለው፣ ወንበር ላይ ጥላት አለው። በቃ አገኘሁት መጥፎ ያልኩበት ቦታ ላይ ጥላት አለው። ትናደድልኝ ብቻ፣ እንድትበዛጭ ብቻ ነው የምፈልገው።
እሺ፣ ሞትን ድል በነሳው በናዝሬቱ በኢየሱስ ስም አዝሃለሁ። አይኗን እየገለባበጥክ ከሰውነቷ ላይ አሁን ዳግም ላትመለስ ቶሎ በል ሰብስብ፣ ከሰውነቷ ላይ ሰብስብ፣ ጨለማህን፣ ድግምትህን፣ መተትህን፣ መተት ና ወደ እኔ ና፣ ና ወደዚህ። ዳግም ላትመለስ ከዚህ ሰውነት ላይ በኢየሱስ ስም ልቀቃትና ውጣ። በኢየሱስ ስም፣ በኢየሱስ ስም። ተነሺ። ማን ነው ስምሽ?
መሰረት።
አሁን ማታውቂው ደስታ ውስጥሽ ገባ።
በጣም።
እ ደስ አለሽ?
በጣም ደስ ያለኝ።
እልልታ አምጡለታ ለኢየሱስ፣ ጭብጨባ አምጡለት።
አጨብጭቢ ለኢየሱስ።
መጣ ኢየሱስ መጣ፣ ገባ ከቤቴ ገባን፣ ታሪክ ሊለውጠው ደሳሳ ጎጆ አማረው፣ ታሪክ ሊለውጠው ደሳሳ ጎጆ አማረው። ገባ ኢየሱስ ገባ፣ ገባ ከኔ ቤት ገባን፣ ታሪክ ሊለውጠው ደሳሳ ጎጆ አማረው፣ ታሪክ ሊለውጠው ደሳሳ ጎጆ አማረው።
ደስ አለሽ?
ደስ ብሎኝ አያውቅም።
መቆጣጠር ማችሁ ደስታ ገባ ውስጥሽ።
በጣም።
ይህ ደስታ ቤታችሁ ይግባ። አንድ ሰው አሜን ይበላ። ይህ ደስታ ቤታችሁ ይግባ። በመንፈስ ቅዱስ የሆነ ደስታ command ይደረጋል። በመንፈስ ቅዱስ ቅባት ውስጥ ሲኮን አሁን ደስታ ቤታችሁ ይግባ ሲባል ቤታችሁን የሚያናጋ ደስታ ማቶዶ ኮቦቶፓ ጠላት ሐዘን ብሎ ባወጀው የጠላቶቻችሁን ሐዘን ሁሉ የሚነቃቅል የመንፈስ ቅዱስ ደስታ ቤታችሁ አሁን ይግባ። ይጥልሻል።
አዎ።
ምን ምን ቦታ ላይ ይጥልሻል?
By the way ሰሞኑን ፎቅ ላይ ምናምን ነገሮች ላይ ይጥለኛል። ሰው እንዳጋጣሚ ይዘኛል። በተደጋጋሚ ፎቅ ላይ በቃ ሊጥለኝ ይላል።
ፎቅ ላይ ምን እንደዚህ ዳር ላይ ሆነሽ?
ዳር ላይ ሆኜ ማለት።
ስንተኛ ፎቅ ላይ?
ሁለተኛ።
ሁለተኛ ማለት እዛው ፎቅ እንደዚህ ቤቱ ላይ ሳይሆን?
ቤቱ ላይ አይደለም፣ ቤቱ ላይ ይጥለኛል። ብዙ ጊዜ ስበሳጭ ነው እንትን የሚለው። ከዛ ሰሞኑን ደግሞ ሁን ብሎ የሆነ ፎቁ ላይ ይወስደኛል፣ ጫፉ ላይ ማለት እና ሊጥለኝ ሁሉ ይሞክራል። እንደውም የምሰራበት ቦታ ለራሱ ወረቀት ምናምን ሰጥተውኛል። ማለት እነሱ እንትን እንዲመረመር የሚጥል በሽታ እንዳለኝ ምናምን ተጠያቂነት እንዳይሆኑ ብሞት እንኳን ማለት እና እኔ እንጃ ብቻ እንደውም ነገ ሄጄ ልመረመር ሁሉ ነበር።
እነሱ ተጠያቂ ላለመሆን ደብዳቤ ልታጽፊ?
አዎ፣ አስጽፈው ሰጡኝ እንድመረመርና ነፃ ነሽ መስራት ትችላለች የሚል ወረቀት እንዲመጣላቸውና ስራዬ እንድሰራ፣ ያለበለዚያ ግን መስራት እንደማልችል ነገሩኝ ትናንት ማለት።
Wow! ኢየሱስ ዛሬ ጣልቃ ገባ። በዛሬና በነገ መሀል እግዚአብሔር ጣልቃ ስለገባ አሁን ሄደሽ ተመርመሪ፣ የነፃ ወረቀት ነው የምትቀበየው።
አሜን።
ይኸው normal መልስ ራሱ እየመለሰች እየሳቀች ነው ያለችው።
እውነት እኔ እንደዚህ ደስተኛ ሆኜ አላውቅም። ስታይ ደግሞ ትንሽ ልሆን እችላለሁ፣ ግን በዚህ እድሜ ብዙ ነገሮች አይቻለሁ። ቤት ለራሱ አልስማማም። ማዘሬ ጋር በጣም ነበር የምጣለው። ግን እኔ እንጃ ሰው ለራሱ አላምንም። በእኔ ላይ ሌሎች ጓደኞቼ እንዳላምን ስላደረገኝ ብዙ ሰዎችን አልቀርብም፣ ተሰው ርቃለሁ። ብዙ ሰዎች ጋር ደግሞ በቃ አጨቃጭቃለሁ፣ እጣላለሁ፣ እንድጣላ ምናምን ነገር ነው የሚያደርገኝ እና እኔ እንጃ ብቻ አንድ ቀን ስቄ አላውቅም። Normal እንቅልፍ ለራሱ ተኝቼ አላውቅም። ቤት ውስጥ የተኛው ብመስልም ሌሊቱን ሙሉ ቁጭ ብዬ ሳለቅስ ምን ስል ነበር የማድረው እና እኔ እንጃ እንደዚህ አይነት ደስታ ተሰምቶኝ አያውቅም በህይወቴ ማለት።
ክብር ይሁንለት ለኢየሱስ።
ማነው እንደ እግዚአብሔር? አሃ፣ ማነው እንደ እግዚአብሔር? ማነው እንደ እግዚአብሔር? አሃ፣ ማነው እንደ እግዚአብሔር?
ሃሌሉያ! የደስታ ምንጭ ኢየሱስ ነው። አሜን። ጌታ ይባረክ። ጌታን ለመቀበል ጌታን ተቀብለሻል?
አዎ።
ምንድን ነው ሃይማኖትሽ?
ክርስቲያን ነኝ።
ኦርቶዶክስ።
Yeah።
አጨብጭቡላት እስቲ። እጅሽን ከፍ አድርጊና ይህን ጸሎት ትጸልያለሽ። ደግሞ ይበልጥ ደስታ ይሰማሻል። ዓይንሽን ጨፍነሽ ጌታ ሆይ በይ።
ጌታ ሆይ፣ አንተን
አንተን እንደ ግል አዳኜ
እንደ ግል አዳኝ አድርጌ እቀበልካለሁ።
እቀበላለሁ። ስለ እኔ ኃጢአት እንደ ሞትክ በሶስተኛውም ቀን ከሙታን እንደተነሳህ አምናለሁ።
ስለ እኔ ኃጢአት እንደ ሞት በሶስተኛው ቀን ከሙታን እንደተነሳ አምናለሁ።
አምናለሁ። ስሜን በሕይወት መጽሐፍ ላይ ጻፍልኝ።
ስሜን በሕይወት መጽሐፍ ላይ ጻፍልኝ።
ስለተቀበልከኝ አመሰግንሃለሁ።
ስለተቀበልከኝ አመሰግናለሁ።
እልልታ ጭብጨባ ይሁንለት። የመጨረሻ ከዚህ መዝሙር ጋር አምልኪ ደስ እያለሽ አንድ ላይ አጨብጭቡ። ከእሷ ጋር አምልኩ እስቲ ጌታ።
እቅፍ ድግፍ እቅፍ በቃሉ ድግፍ፣ እቅፍ ድግፍ እቅፍ በምክሩ ድግፍ አርጎ የሚመራ በዘመናት መሃል እየደጋገፈ ቅጥሩን የሚያዘልል ማነው እንደ እግዚአብሔር? ማነው እንደ እግዚአብሔር? ማነው እንደ እግዚአብሔር? ማነው እንደ እግዚአብሔር?
ሃሌሉያ! ደስ ይበልሽ፣ ተባረኪ። እሺ።
ስሜ መሰረት ተስማው እባላለሁ። የምኖርበት አካባቢ ድሮ ወደ ወለጋ ነበር እና ታምሜ ነበር የመጣሁት ወደዚህ። Mother ደግሞ የምትኖረው አዲስ አበባ ነበር፣ father እዛ ነበር የሚኖረው እና father ጋር በምኖርበት ሰዓት በጣም ደስተኛ እናም ደግሞ ስነ ምግባርም ያለኝ ልጅ ነበርኩኝ። ነገር ግን ግማሽ ላይ በቃ አላ በትምህርቴም ደግሞ በጣም ጎበዝ ተማሪ ነበርኩኝ። ውጤቴም በጣም ዝቅተኛ እየሆነ መጣ። ያልጠበቅኩት ነገር እና ደግሞ ስነ ምግባርም ደግሞ በጣም የወረደ፣ በቃ ሰው ጋር ያለኝም ተግባቢነት በጣም የሚያስጠላ መልክ ሆነብኝ እና ቤተሰብም ግራ በመጋባትና በቃ ሲጨንቃቸው አስተማሪም በቃ ሁሌም አንድ ቀን ወላጅ አምጥቼ ወይም ደግሞ አስተማሪ በጣም የምጠበቅ ልጅ ነበርኩኝ። ከዛም father ም ግራ በመጋባት እኔን ይዞ እንዳይሄድም ትናንሾችም የት ላስቀምጥ በሚል ሁኔታ ችላ ችላ እያለ ተቀመጥኩኝ። ብዙ ሰዓት ራሴን አላቅም፣ በቃ መንፈስ ጋር በቃ ውሌም አዳሬም ማለት እና ደግሞ ሰውነቴ ሁሉ ይደርቀኝ ነበርና ብዙ ጊዜ ሲሰቃይ ነው የኖርኩትኝ። ከዛ በቃ ትምህርቴንም እዚህ መጥቼ መቀጠል አልቻልኩም። ትምህርት ቤት ስገባ ደብተር ባላይ ደስታዬ ነው። አይኔን ሁሉ ይጋርደኛል። Blackboard ራሱ ተጽፎ ልክ እኔ ልጽፍ ስል እንትን አይኔ እንደዚህ ጭልም ይልብኛል፣ ምንም እንዳላለ ይሆንብኛል። ብቻ ይከብዳል ህይወቴ። ከዚህ በኋላ በቃ እንደዚህ ቀና ምል ሰው ጋር ምግባባ ህይወት የሚኖረኝ መስሎ አይታየኝም ነበር። በጣም እየጨነቀኝ መጣ። እዚህ ልክ ስንገባ ቁጭ እንዳልኩኝ በጣም ሲያልበኝ ነበረ። በጣም ማለት ነው። እጄ እንዳለ ውሃ ነበረ። የሆነ ሰዓት ላይ በቃ ሲያልበኝ ነበር። እጄ ሁሉ ውሃ ሆነ። ከዛ በቃ ውጪ ውጪ በቃ ሩጭ ሩጭ ምን መስሎኛል፣ ጨለማ እንደዚህ ትልቅ መንገድ ይታየኛል። እዚህ ሆኜ ማለት ሰዎችን እያየኋቸው በሚጸለይበት ሰዓት የሆነ ረጅም መንገድና አስፋልት ነው የሚታየኝ እና አንዳንዴ ደግሞ ጫካ ይታየኛል። ሂጂ በቃ ሂጂ ሂጂ ይለኛል እና ሊጥለኝ ሁሉ መሆኑን አውቃለሁ። ሊጥለኝ እየሆነ እንደሆነ እያወቅኩኝ ግን ይይዘኛል። ከዛ በኋላ በቃ የሆንኩትኝ ነገር አላውቅም። እንጃ ብቻ ከዛ የሆንኩትን ነገር ባላውቅም በአሁኑ ሰዓት ግን በጣም ትልቅ ደስታ አይቼው የማላውቀው ደስታ እናም ደግሞ እንደዚህ ስቄው የማላውቀው ተልቤ ባይዘኝ ስቄ አላውቅም። ብስቅም ሰዎቹ ጋር ያለኝ ግንኙነት በቃ እንደዚህ ስቃለሁ እንጂ ተልቤ ስቄ ወይም ደግሞ ደስተኛ ሆኜ እንደዚህ አይነት ስሜት ተሰምቶኝ አላውቅም። እኔ እንጃ ብቻ ደስ የሚል ስሜት ነው በህይወቴ ዛሬ የተሰማኝ ማለት ነው። እና ሌላ የምለው ነገር የለም። በዚህ እንጃ አመሰግናለሁ። አሪፍ ስሜት በጣም ደስ የሚል አይቼውም አላውቅም። ከ3 ዓመት በፊት ያገኘሁት ደስታ እሱ ነው የሚሰማኝ። እኔ እንጃ እና ፈጣሪን አመሰግነዋለሁ።